ወደዛ ሂድ እና ታፈር መሬት ትብላ። እናትህን ከመቼ የጀመርከው ነው? ከየት የጀመርከው ነው? ከየት የጀመርከው ነው? ከየት አባክ የለመድከው?
ቀስ በይ፣ ቀስ በይ። እሺ።
የምንም ቀስ በይ ብሎ ነገር የለም። ከየት አባት ካመጣ ማን ጋር ውለህ ነው?
እሺ፣ እነግራለሁ፣ እነግራለሁ፣ እነግራለሁ።
ከማን ጋር ውለህ ነው? ተናገር።
ገዝቼ ነው በቃ።
ከየት አባት አመጣ? ሱቅ ስራ ውጣ።
ዛሬ ማታ night club እሄዳለሁ። ጭፈራ ቤት ሄጄ ጭፈራ ቤት ሄጄ ጭፈራ ቤት ሄጄ
ትሄዳለህ? በዛው ቅር። እኔ እንዳትመጣ፣ ቤቴ ተመልሰህ እንዳትመጣ።
አይ ለምን እንደው የሚያስመታሽ? እሺ፣ ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ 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 የዳጊ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ እንግዲህ እናቴንም ዛሬ ላስደነግጣት የማታስበው ነገር ዛሬ ላረግ ነው። Idea ውን ቪዲዮ ላይ እዩት። ሳይል አልናገርም። ዛሬ በቪዲዮ እዩት። ሁላችሁም like፣ share፣ subscribe ማድረጋችሁ እንዳትረሱ። አሁን እናቴ ትምህርት ቤት ናት፣ እንደተለመደው መምህር ናት፣ ትምህርት ቤት ናት። ስትመጣ አልናገርም። ቪዲዮ ላይ እዩ። Like፣ share፣ subscribe አድርጉ። Like አድርጉ። በነገራችን ላይ like ብቻ ስታደርጉ ሁሉም ሰው ላይ ይደርሳል። እንወዳችኋለን። ሰላማችሁ ይብዛልን። እሺ ቤተሰቦቻችን፣ እንደምታዩት ቢራ ጠርሙስ አምጥቻለሁ። ከቤት ነው እየጠጣው። መታለች መታለች። ተከታተሉ።
ምን እየሆንክ? ዘር በል ወደዛ ካጠገቤ ሂድ። ምንድን ነው ይሄ? Hello፣ ምንድን ነው ይሄ? ምን እየሰራ ነው ይሄ ልጅ? ምን እያደረክ ነው? ከመቼ ጀምሮ ነው ደግሞ መጠጥ? ወይኔ ወላዲት አምላክ ድንግል፣ ከመቼ ጀምሮ ያመጣኸው ነው ይሄ? ከየት ያመጣኸው ነው ይሄ?
ተይ ልጠጣበት።
እኔ ምን ልሁን ከዚህ ልጅ? እንደው የት ልሂድ?
ህፃን ልጅ ነኝ እንዴ? ምንድን ነው ቢራ?
ምን ሆነሃል? ቆይ ምን ተፈጠረ? ቆይ ምንድን ነው? በምን አንጻር ነው እንደዚህ ልትሆን የቻልከው? ይሄንን ደግሞ ከየት አመጣህ?
ቢራ
የት ሄደህ ገዝተህ ነው? ከየት ብር ወስደህ ነው?
አይ ቢራ ቤቱ ስር የለም እንዴ? አይ ምን ህፃን ልጅ ነኝ እንዴ? አምጪ እስኪ።
ስራ መስራት ትተህ አንተ ይሄንን ታደርጋለህ? እድሜ ፈቀደ ይሄንን? ያለ እድሜክ ምን ነው ተንጠራራ ልጄ? ልጁ ምን እየሆነ ነው? በእግዚአብሔር አንተ ይሄን ስታደርግ ሰው የለም ቤት ውስጥ?
ምንድን ነው? እኔ ህፃን ልጅ ነኝ እንዴ? ቢራ እንኳን
ህፃን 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 ብለህ ልትሞት ነው። ህፃንነትህ ይጥፋና አንተ እንኳን አንተ ቀርቶ ዛሬ እኛ ትላልቆችም እንኳን ይሄንን ትተናል።
እናንተ ጉዳይ እኮ ነው እሱ። እኔ ምን አገባኝ?
ከየት አመጣው? ከየት ነው ይሄንን ገዝተህ? መድኃኔዓለም አባቴ።
ፈትለ በእግዚአብሔር ፈትለ ምን ይሆንሽ ነው? አምጪ።
ዘር በል ወደዛ ሂድ። እዛ
ልጠጣበት። ኧረ እኔ እንደውም እንደ ህፃን እንደውም የምታስቢ
በዚህ ነው አናትህን መከስከስ። ዝም በል ወደዛ።
አይ
ሂድ ወደዛ ሂድ። እና ታፈር መሬት ትብላ እናትህን። ከመቼ የጀመርከው ነው? ከየት የጀመርከው ነው? ከየት የጀመርከው ነው? ከየት አባክ የለመድከው ነው? እኔ ምን ልሁን? እኔ ምን ልሁን? እኔ ምን ልሁን? እኔ ምን ልሁን? ማንም የለም ቤት። እኔ ነግሬሃለሁ ኩቻ፣ እናትህን በዚህ ነው የምልህ።
ልጠጣበት መብት አይደል እንዴ?
አፈር ጠጣ፣ አፈር ያስጠጣህ አንተ። ጠጣ አይበልህ አንተ።
ሁሌ ቆይ ለምንድን ነው እንደዚህ የምታደርጉኝ? ቆይ
ምን ልሁን እኔ? ምን ላድርግ እኔ? እሺ ምን ልሁን? እሺ ምን ልሁን?
ኧረ ተይ አታስገቢ። ተይ ግን ፈትለ በብሬ እኮ ነው በእናትሽ።
ብር ብር ያድርግህ አንተን፣ ብርር በል አንተ።
ገና ነው የምታውቂው እኔ የምጠጣው።
እሺ እኔ አንተን ምን ምን ባደርግ ይሻለኛል? እሺ እንዴት ልሁን? እሺ አንተን ምን ላድርግ? እሺ አንተ
ገና ነው እንዴ?
ከየት ያመጣኸው ባህሪ ነው ይሄንን? ከየት አመጣ መጠጥ? ማን ሲጠጣ አይተህ ነው መጠጥ የጠጣኸው? ማን ሲጠጣ አይተህ?
ፈትለ ቆይ ቆይ ቆይ።
ሂድ።
እሺ።
ና ወደዚህ፣ ና ና ና ትኒ ማነው አንተ? ከየት አመጣኸው ነው ይሄ? ከየት አመጣኸው ነው ንገረኝ። ከየት? ምን ላድርግህ እኔ አንተን?
ፈትለ ህፃን ልጅ ነው እንዴ?
ምን ልሁን እኔ?
እሺ ንገሪኝ፣ ቆይ መልሽልኝ።
ወዴት ልሂድ? እሺ እንዴት ልሁን?
ቢራ እኮ ፈትለ 17 ዓመት ያለ
በእግዚአብሔር ከየት አመጣኸው ይሄንን? እድሜ እንኳን አልደረሰ። እድሜ ቢደርስ እንኳን ማን ሲጠጣ አየህ? አባት እንኳን ደጅ ወጥቶ እንኳን መጠጣት ቀርቶ መጠጥ አያውቅም።
እዚህ ብጠጣ አሁን ቤቱ ስር እኮ ነው የምጠጣው እኔ።
ማን ሲጠጣ አየህ? ወንድም ሲጠጣ አየህ? እኔ ስጠጣ አየህ? እህትህ ስጠጣ አየህ? ማን ሲጠጣ አይተህ ነው አንተ ዛሬ መጠጥ ገዝተህ በቤቴ አምጥተህ እንዲህ የምትሆነው?
ምን መጠጥ ማንም ሰው የሚጠጣው አይደል እንዴ?
አንተ ተቆጣጣሪ የለኝም ብለህ ነው? የለኝም ብለህ ነው ወይ? ናት እኔ አንተ
ቆይ ቆይ እኮ ፈትለ ስሚኝ።
አባትስና ነው አንተ።
ቀስ በይ ቀስ በይ እሺ።
የምንም ቀስ በይ ብሎ ነገር የለም። ከየት አባት ካመጣ ማን ጋር ውለህ ነው?
እሺ እነግራለሁ እነግራለሁ እነግራለሁ።
ከማን ጋር ውለህ ነው? ተናገር።
ገዝቼ ነው በቃ።
ከየት አባት አመጣ? አንተን ሱቅ ስራ አልኩህ እንጂ።
ተይ።
ዝም በል ወደዛ ሂድ። እዛ ሰይጣን።
ቆይ እናንተ ሁሉ ቀን ቆይ እኔ እንደዛ እንዴት ነው የምታየው? እኔ እንደውም ኧረ እኔ ህፃን ልጅ ነኝ እንዴ? ኧረ መጠጣት መብት አይደል እንዴ?
አይ ስርዓት። አሁን ከኔ ጋር ሌላ ችግር ውስጥ ልትገባ ነው። ሌላ ችግር ውስጥ ልትገባ ነው።
ተይ
ይሄ እኔን መናቅ ነው። ይሄ እኔን መናቅ ነው። እኔን ንቀሃል ማለት ነው። ምክንያቱም ምን እንደሆነ አሁን አብራራልኝ።
ቢራ የ normal ነገር አይደል?
ምክንያቱም ምን እንደሆነ አብራራልኝ። አሁን አብራራልኝ።
መጠጥ እኮ እድሜ ደርሷል አይደል?
እኔ ሌላ ምንም አልፈልግም። እሺ አሁን ምንድን ነው ይሄ መጠጥ እንድትጠጣ በቤት አምጥተህ እንድትጠጣ ከየት አባክ ብር አመጣክ? ምን ስትሆን ነው? ከየት እንዴት የሚለውን ቶሎ ንገረኝ። በቃ እኔ ሌላ ምንም አልፈልግም።
ብር ከራሴ ነው አለ። ደግሞ ቢራውን ደግሞ ገዝቼው ነው።
ለምን ገዛክ?
ለመጠጣት።
ከመቼ ጀምሮ ነው መጠጥ የጀመርከው?
ቆይቷል። እስከ ስወለድ ነው እንደውም የጀመርኩት። አይ ፈጠ አውቄ ነው። አይ አሁን ነው የጀመርኩት። ምንድነው ይሄ ቢራ እኮ ሁሉም ሰው እኮ የሚጠጣ ነገር አለ እንዴ? አንቺ እንደዚህ የሚያደርግሽ እሺ፣ እኔ ተካፍለን ጠጣ በብሬ። እሺ ጠጪ፣ ተካፍለን ጠጣ በብሬ፣ በእኔ ብር እንጠጣ።
ዝም በል።
ተይ ግን እዬ።
ዞር በል። እጄ ልቀቅ፣ ልቀቅ እጄ።
ተይ ግን እዬ፣ እኔ ለአንቺ በአንቺ ሰዓት እንዲህ ነኝ።
ልቀቅ እንጂ። በጥርሴ ሁሉ ነው የምገባብህ። ወቅ ታውቀኛለህ።
አንቺ አሁን ለምንድነው የምትደብቂብኝ?
ወይኔ።
ማንንም አስፈቅጄ መጠጣት እኔ ህፃን ልጅ ነኝ። ንገሪኝ። ቆይ እንደዚህ የሚያደርግሽ ነገር እኮ የለም እኮ እዬ።
እኔን አሁን ልቀቀኝ፣ ልቀቀኝ፣ አሁን ልቀቀኝ አልኩህ እኮ አሁን ልቀቀኝ።
አይ ፈትለ ለምንድነው እንደዚህ የምትሆኝ?
እኔን ልቀቀኝ አልኩህ እኮ አሁን።
እ?
ልቀቀኝ እኔን አሁን።
እሺ አምጪ።
ልቀቀኝ። በዚህ ነው የምልህ።
አምጪ ጠርሙሴ። እኔ መጠጣት አልችልም።
በኋላ አንተ ልጅ እኔን በኋላ ሌላ ሰይጣን ውስጥ እንዳትከተኝ።
ቆይ ለምንድን ነው እኔ እንደዛ
ያው በብቻ የምፈታው ጉዳይ አይደለም ይሄ ጉዳይ።
ምን በህግ አካል
ቆይ እኔ አንተ ቆይ።
ጽሁፉን አንብቢ እስኪ። ከ18 ዓመት በታች መጠጣት አይችልም፣ ክልክል ነው። ግን እኔ 17 ዓመቴ ነው። 18 እየያዝኩ ነው አይደለ? አንድ ዓመት ጨምሪና 18 በይ እ
ኧረ ሰዎች እንደዚህ ደክሞኝ መጥቼ እረፍት ልጣ።
እንደምወድሽ ታውቂያለሽ።
ዞር በል።
አምጪ።
ዞር በል።
ልጠጣበት።
ዞር በል
እኔ እንደውም ሌላ ነው የምልከው። ሌላ ያምጡልኝ። አቺ እንኪ ሌላ አምጪልኝ።
ጥጋብ ነው አይደል? ጥጋብ ነው እኮ ይሄ። ምን አደርጋለሁ? ምንም አደርገው ነገር አለ?
እዬ ይኸው አንድ ብርጭቆ እኮ ነው የጨረስኩት። አንድ ብርጭቆ ምን አላት? ይኸው አንድ ብርጭቆ እኮ ነው ያለቀው። ይሄ ጃምቦ ነው የሚባለው።
ያውም ጃምቦ መጠጣት ጀመር።
ያው ጃምቦ
ይሄን ስታጣ ይሄኛውን ገዛ።
ይሄማ አንድ ነው የቀረው። ከዛ ነው ሁለት ደግሞ ይሄንን ደገምኩት። ይኸው እኮ አንድ ይኸው አልቋል። ይኸው አልቋል።
አይ ጤናማ መሆንህን እንጂ አንተ ጸበል ያስፈልግሃል። ቀጥታ ጸበል አንተንም ይዤ መሄድ አለብኝ። ምንም ማድረግ አልችልም።
እኔ ህፃን ልጅ ነኝ።
እያደክልኝ ነው ስል ለካ አንተ ወደኋላ እየሄድክ ነው እ?
ቢራ እኮ ፈትለ
ላታድግ ነው ማለት ነው።
እንደ ቢራ ደስ የሚል መጠጥ የለም።
ነው አይደል?
ጥፍጥና።
አዎ፣ እየጣፈጠ ደስ እያለ ገደል ይዞ ነው የሚገባው።
አንቺ ደግሞ ምንድን ነው ማንም ኢትዮጵያ ስር እኮ የማይጠጣ ሰው የለም።
ታያለህ፣ ገደል ትገባለህ። በል ዝም በል ወደዛ።
ምንድን ነው እድሜው ክልክል የሆነ አዎ ሊሆን ይችላል።
እድሜው ልክ ነው፣ ግን እኔ እድሜ ማለት ነው 17 ነው። ብዙ ሰዎች በ16 ዓመታቸው ነው ቢራ መጠጣት የሚጀምሩት እና ቢራ መጠጣት አለብን።
እኔ ተወኝ፣ አሁን ከኔ ጋር አትከራከር፣ ዞር በል።
ቢራውን እየስጭኝ እኔ በእናትሽ እኔ ለእኔ
እሺ፣ በቃ እኔ አሁን ስራ አለኝ። እኔ አሁን ከአንተ ጋር አላወራም።
ቢራዬን ስጪኝ። ቢራዬን ስጭኝ።
እኔ አሁን ከአንተ ጋር አላወራም። ከማውራው ክፍል ጋር አወራለሁ። በቃ በቃ።
ከማን ጋር ነው? አይ ልቀቅ።
ዝም።
እሺ።
ይለምድሃል፣ ይለምድሃል።
አይለምደኝም፣ አይለምደኝም፣ አይለምደኝም።
ያው ይቺ ናት አይደል? ያንተ አቅም እስከዚህ ነው። አየህ አይደል?
እጄ እኮ እየሰበርሽው እኮ
ገና ሰብረሃለሁ። ዞር በል። እኔን አታናድደኝ። በቃ እሺ፣ አሁን ስርዓት ያዝ። በቃ እኔ አሁን ከአንተ ጋር አይደለም የማወራው።
አንድ ቢራ አይደል እንደ የጠጣሁት እዬ? አንድ ቢራ አይደል? ፈትለ አንድ ቢራ አይደለ? ኧረ ግን ፈትለ ግን አንድ ቢራ፣ ኧረ ፈትለ ግን ፈትለ ለእኔ እንኳን ለልጅሽ ፈትለ እ እዬ አንድ ቢራ ስጪኝ፣ አንድ ቢራ ስጪኝ።
አሁን ዞር በል። እኔ ልብስ ልቀይር ነው። ዞር በል። ልብስ ልቀይርበት። ልብስም ላታስቀይረኝ ነው እንዴ? ልጁ ምን እየሆነ ነው? ልብስ ልቀይርበት። ዞር በል።
እሺ ቆይ እሺ።
ይስቃል ደግሞ ጥርሴ ይርገፍ እዛ።
አንቺ እኔ ነው
ዝም በል ወደዛ ይዛ አፈጥፋለሁ ይዤ።
አንቺ ለመጠጥ እንደዚህ ሆንሽ።
ጨምላቃ ባለጌ ባለጌ ነው። ቆይ ዝም በላት። ቆይ ይችን ዝም በል።
Normal ነገር እኮ ነው።
ልብሴን ልቀይርና እኔ ለራሴ ወደ ስራዬ ልግባ።
Normal ነገር እኮ ነው።
እንዳንተ ስራ ፈት ትምህርት ቤት
Normal ነገር እኮ ነው። Normal ነገር Normal ነገር እኮ ነው።
የከሰዓት ነው አይደል ትምህርት ቤት?
አዎ እና ምን እየጠጣው እዛ
ምን እየሰራህ ነው?
ተማሪ እኮ አሁን ስሚ።
እኔ አሁን ከአንተ ጋር አልፈልግም። መሆን ያለብኝን እኔ ራሴ አደርገዋለሁ።
ምንድን ነው?
አልነግርህም።
በቃ ነይ።
ዞር በል።
ግን
ትጨማለቅ ከእኔ ጋር አንድ ነገር ጥንቀቅ ይሻላል።
እኔ ፈትለ አንቺ አንቺ ከዚህም በኋላ ከሄድሽ ትምህርት ቤት በየቀኑ ነው የምጠጣው ቢራ።
ትጠጣለህ? እሺ እንተያያታለን። አንተስ
ግን ፈትለ ግን እኔ ግን ፈትለ እኔን ከለከልሽ አንቺ ቢራ ደግ ጠጣዋለሁ። አሁንም ወስጄ እንደውም ተይ ፈትለ ተይ በቃ ፈትለ።
ልብስ ልቀይርበት። አንተ ልጅ እኔን በእናትህ ራስ ምታት አትልቀቅብኝ።
ይኸው ልጠጣ።
ደክሜ መጥቼ እረፍት ላግኝ።
ይኸው ልጠጣበት በቃ።
የት ልረፍ?
ኧረ ይኸውና በቃ ልጠጣ ተይው በቃ።
ሱቅ ማን ነው ያለው? ሱቅ ማን ነው ያለው? ማን ነው ማን ነው ሱቅ ያለው?
አዎ። ይህ
እኔ አንተ ልጅ እኔ
የለውም እኮ ባለ ኪዳኑ ነው እኮ
ተጠንቀቅ።
በዚህ ልመጪ።
እመታለሁ።
እኔ ግን ፈትለ ለአንቺ እንዴ እንደውም እንትን ጀምራለሁ። ይሄን ቀን ግን እያረሳው እዬ ፈትለ።
እሺ ውጣ ከዚህ ቤት ውጣ፣ ውጣ፣ አሁን ውጣልኝ፣ አሁን በቃ ውጣ፣ ውጣ።
እሺ ውጪ ሄጄ ልጠጣ።
እኔ እንደውም አሁን እንትን እላለሁ።
ውጪ ልጠጣ። ውጪ ልጠጣ ሄጄ ውጪ ውጪ ቢራ ቤት እሺ።
ውጣ፣ ሂድ፣ ምንም እኔ እናንተ በምንገናኝበት መስመር እንገናኛለን።
እሺ
ውጣ፣ ወደ ስራ ሂድ።
እሺ night club ምናምን ሄጄ ልጠጣ።
ወደ ስራ ሂድ፣ ሂድ፣ ወደ ትምህርት ቤት ሂድ። ከዛ ትምህርት ቤት እኔ እመጣለሁ። ሂድ፣ ሂድ።
ኧረ ግን እዬ ግን መጠጥ እንደዚህ ከለከልሽኝ። እዬ ግን ተይ ተይ ፈትለ መጠጥን እንዲህ አደረግሽ። ተይ ተይ ግን ተይ ፈትለ ተይ። እችን ቀን ግን በፍጹም ማለት
አሁን ጸጥ በል። አሁን ቀጥ ብለህ ውጣ ከቤት።
እንደውም ልንገርሽ ፈትለ ዛሬ ማታ night club ሄዳለሁ።
ውጣ።
ጭፈራ ቤት ሄጄ ጭፈራ ቤት ሄጄ ጭፈራ ቤት ሄጄ
ትሄዳለህ። በዛው ቅር። እኔ እንዳትመጣ፣ ቤቴ ተመልሰህ እንዳትመጣ።
ለምን?
እዚች ቤት እግርህ እንዳይደርስ። ለምን የፈልገው ጥንቅር ብለህ ቅር። በቃ ጋጥ ወጥ አልፈልግም ብዬ አላሳደግኩኝም።
አይ፣ አይ፣ አይ። እኔማ ጠጣለሁ። እኔማ መብቴ ነው። ህፃን ልጅ አይደለሁም።
ሂድ እሺ፣ አሁን ቀጥ ብለህ ውጣ።
መብቴ በእናንተ መብት።
እሺ አሁን አትወጣም? አትነሳም? አሁን አትነሳም? ተነስ። እሺ ተነስ፣ ተነስ፣
ቢራዬን ስጪኝ። ቢራዬን ስጪኝ።
ተነስ፣
ቢራዬን ስጪኝ። እኔ ህፃን ልጅ አይደለሁም። ቢራዬን ስጪኝ።
ተነስ።
ቢራዬን ስጭኝ፣ ቢራዬን ስጭኝ፣ ቢራዬን ስጭኝ።
ተነስ።
ብሬ እኮ አውጥቻለሁ እኮ፣ 100 ምናምን ብር እኮ ነው ሁለቱ።
አትገናኝም ከዚች በኋላ።
እኔ ግን እኔን ከለከልሽ። አረሳው ፈትለ አረሳው። ዛሬ እኔን እንዳጠጣለች እ ዛሬ ፈትለ ዛሬ እችን ቀን ችግር የለውም። እንደውም አራት አምስት አመጣለሁ። አራት አምስት፣ አራት አምስት አመጣለሁ። ነያ ነያ ፈትለ ነያ ነይ ስጭኝ፣ ለእኔ እየ ስጭኝ ቢራዬ።
ምን ልሁን? ኧረ በእናታችሁ ምን ይሻለኛል? ማንን ልጥራ? ይሄን
እንደምወድሽ ታውቂያለሽ። አንድ ቢራ ልጠጣ፣ አንድ ብቻ።
እሺ ትወጣለህ አትወጣም?
አንድ ቢራ።
ውጣ፣ ውጣ፣ እሺ፣ ውጣ፣ ውጣ ከዚህ ቤት።
አንድ ቢራ።
አንተ ገና በልጅነትህ ስንት ነገር እየጠበቀህ ስንት ነገር ይጠብቅሃል ከፊት ለፊት ስንት ነገር አለ። ዛሬ ካሁኑ በዚህ በልጅነት ጠጪ ከሆንክማ በቃ አቅመ ቢስ ሆነህ ትቀራታለህ።
ስሚ፣ አንድ እኮ ነው፣ አንዳንድ እኮ ነው፣ አንዳንድ እኮ ነው፣ አንዳንድ እኮ ነው፣ አንዳንድ እኮ ነው።
ውጣልኝ ከቤት ውጣልኝ።
አንዳንድ እኮ ነው ፈትለ፣ አንድ እኮ ነው።
ውጣ፣ እሺ።
አንድ እኮ ነው እዬ አንድ እኮ ነው ፈትለ።
ውጣ። ውጣ ከዚህ ውጣ።
አንድ እኮ ነው ፈትለ የጠጣሁት። ነይ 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 ነይ፣ እሺ ነይ ነይ። አይ ፈትለ አንድ እኮ ነው። አንዴ ስጪኝ።
ልጁ ምን እየሆነ ነው?
አንዴ ስጪኝ፣ አንዴ ስጪኝ፣ አንድ ቢራ ስጪኝ፣ አንድ ቢራ። አይ ፈትለ ምን እንደው የሚያስመታሽ? እሺ prank።
ምንድን ነው ያልከው?
አይ
አሁን ምንድን ነው ያልከው? አሁን ምንድን ነው ያልከው?
አልጠጣሁም፣ አውቄ ነው፣ prank ነው።
Prank አባክ ይጥፋ ነው ያንተ prank። እኔን ማቃጠል ነው፣ እኔን ማስደንገጥ ነው ስራ። ከአንተ ጋር ምን አከራከረኝ? አንተ ጋር ኧረ አንተስ እንደው ኧረ አንተ፣ ኧረ አንተ።
ነይ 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 ፈትለ፣ አይ ፈትለ ነይ እያልኩሽ።
ወደዛ ሂድ፣ እዛ አበዛው።
በቃ በቃ አቆማለሁ አቆማለሁ አቆማለሁ፣ በቃ አቆማለሁ። Prank በቃ በቃ እንዳትሆኝ በቃ።
መጫወቻ አረፍ።
በቃ በቃ በቃ።
ወደዛ ሂድ፣ እዛ ደግሞ ይሄን ደግሞ ምን ብለህ ነው ደግሞ?
ይቅርታ።
ወደዛ ሂድ፣ እዛ ይቅርታ ነገር ዞር በል ወደዛ ከፊት። እሺ ዞር በል። እኔ አሁን ስራ አለኝ። ዞር በል።
Prank ነው አልኩሻ።
በቃ እሺ በቃ።
ካሜራ የት አለ?
አቅልሃለሁ።
ይኸውና ያውና ያውና።
እዛ እዛ።
Prank ነው በቃ በቃ።
እድሜ ሳይደርስ የምን prank ነው? Prank ብሎ መጠጥ እድሜ ሳይደርስ እድሜ ቢደርስ ራሱ መጠጥ አያስፈልግም።
አይ፣ መጠጡ ጠጥቻለሁ ግን ለምን
ምንም አያስፈልግም።
እኔ
አይጠቅምም። ምንም ትርጉም የለውም።
እኔ እጠጣለሁ።
ንጹህ ውሃ እሺ ንገር።
እኔ እጠጣለሁ።
ዞር በል ወደዛ ሂድ፣ እዛ እባክህ ወደዛ ሂድ።
አይ እሺ ነይ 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 ቁጭ በይ ማርያም።
ቁጭ አይደለም በቃ።
በቃ prank ብያለሁ።
ልብስ ልልበስ፣ ልቀይር ልብስ እኔ ጨንቆኛል፣ ልቀይር።
አትናደጂ፣ በቃ Prank ብያለሁ። እሺ ቤተሰብ እንግዲህ ይኸው እንደምታዩ እናቴንም prank አድርጊያታለሁ። በስመ አብ ፈትለ ግን ማርያሙ ወገቤ አልተረፈም። ወይኔ እኔ ግን እንዲህ ተመትቼ ግን መትረፌ ጌታን አመሰግናለሁ። ኡፍ፣ ግን በጣም በጣም ነው የምወድሽ። እንደዚህ በማድረግሽ እኔ አሁን ይሄ ቪዲዮ ትምህርት ይሆናቸዋል። ብዙ ልጆች ሳያድጉ ቢራ ይጀምራሉ፣ መጠጥ ይጀምራሉ። እንዲጠነቀቁ ነው። ቤተሰብም እንትን ትኩረትም እንዲሰጥ ነው። አንቺን ደግሞ በጣም ነው የምወድሽ። በጣም ስለተቆጣሽም ደስ ብሎኛል፣ ስለመታሽም። ምክንያቱም ቤተሰብ ባትቆጣኝ ባትመታኝ ይህን ነገር ላቆም አልችልም። ማንም ሰው አያቆምም። ቢራ እንዳትጀምሩ ወጣቶች እንደኔ ያላችሁ ስታድጉ ነው ገና ናቸው።
የእኔ መምታት አለመምታት፣ የኔ መቆጣት አለመቆጣት አይደለም። እዚህ ጋር ዋናው የአንተ ህሊና ነው። በቃ እዚህ ጋር አላማ ይኑር፣ ለአንድ ነገር አላማ እቅድ ይኑር።
የኔ ህሊና እኮ ቤተሰብ ሲቆጣጠር ቤተሰብ ሲቆጣጠር አይደለ ያ ልጅ።
አንድም ቤተሰብ ወሳኝ ነው። አዎ ለልጆች አስተዳደግ የቤተሰብ ጣልቃ ገብነት አስፈላጊ ነው። ግን በዛ መሀል ደግሞ አንተ አሁን ህፃን ልጅ አይደለም፣ እያደግክ ነው የምትሄደው። ወንድምህን እህትህን ሁሉንም እያየህ ነው የምታድገው። ስለዚህ እንዲህ የሚጠጡ ካሉ ያለ እድሜያቸው፣ እድሜያቸው ሳይደርስ፣ እድሜም ደርሶ እኮ ምንም የሚጠቅም ነገር የለም። እዚህ ጋር ለመዝናናት ተብሎ አንድ ሲባል ሁለት ሲባል ወደ ሱስነት ይገባል። ስለዚህ ንጹህ ውሃ የምናለች እንደሞ ከአልኮል ነፃ የሆኑ ነገሮችን መጠቀም እንችላለን።
አዎ።
እና ብዙ ደግሞ አትጠጣ ማለቴ ሳይሆን ወደፊት ራስን በምትችልበት ራሱ ሰዓት ራስን ጠብቀህ በቃ መሆን ባለበት መስመር ነው እንጂ ከመጠን በላይ በቃ ልዝናና ባልክ ሰዓት ከመጠን በላይ ሆንና ለብዙ አደጋ ልትጋለጥ ትችላለህ። ስለዚህ በተለይ ወጣቶች ምንም የሚጠቅም ነገር የለም። ወደ አላማዬ ብላችሁ የያዛችሁትን አላማ ይዛችሁ አላማችሁ ግብ እስከሚመታ ድረስ መጠበቅ አለባችሁ እንጂ ተናደድኩ፣ ተበሳጨሁ፣ በቃ መጠጥ ልጠጣ አሊያም ደግሞ እንዲህ ልሁን ማለት የለብንም። በቃ ባለን ዘመናችን በቀሪ ዘመናችንም እግዚአብሔር እየጠየቅን መሆን ባለበት መስመር ነው መጓዝ ያለብን። ስለዚህ በእርግጥ አመሰግናለሁ። መጀመሪያ በጣም ስሜት ውስጥ ገብቼ ነበረ፣ ተናድጃለሁ። አልወድም እንዲህ አይነት ነገር፣ ግን አሁን አስተማሪ ነው። አዎ አስተማሪ ነው። ያለ እድሜያችሁ፣ እድሜያችሁ ሳይደርስ ወደ መጠጥ ባትሄዱ፣ ወደ ደባል ሱስ ውስጥ ባትገቡ፣ ወጣቶች በተለይ ወጣቶች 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 ላይ ነው እዚህ ጋር ትኩረት ማድረግ ያለብን። ምናልባት እኔ አዋቂ ነኝ፣ እኔ እንዲህ ነኝ እያልን ምናልባት አንድ ስንል ሁለት ስንል ወደ ሱሱ ስለምንገባ ጠንቀቅ እንበል ነው። ይሄን ይመስላል። ስለዚህ አመሰግናለሁ። አሁን ስቄያለሁ። በጣም ስሜት ውስጥ ገብቼ ነበረ። በጣም አመሰግናለሁ። አስተማሪ ነው።
እና በዛም ጭምር ቤተሰብ ወጌሻ ፈልጎልኝ ወገቤ ዞሯል።
በዚህ
ቤተሰብ በቀጣይ ቪዲዮ እኔ ወይም እናቴ ተመልሰን እስክንመጣ ፈጣሪ ሀገራችንን ሰላም ያርግልን። እንወዳችኋለን።
እንወዳችኋለን።
ስደት ላይ ያላችሁ እግዚአብሔር በቸርነቱ በምሕረቱ ኢድ ሙባረክ፣ ኢድ ሙባረክ።
ለሙስሊም ቤተሰቦቻችን እንኳን አደረሳችሁ እንላለን።
ጭንቀት ላይ ሀዘን ላይ ያላችሁ እግዚአብሔር ከጭንቀት ከሀዘን ያውጣችሁ። እንወዳችኋለን። የታመማችሁ እግዚአብሔር ይማራችሁ።
ከኛው ጭምር
ፈጣሪ
የምንለው።
ፈጣሪ ሀገራችንን ሰላም ያርግልን።
ሰላም።
እንወዳችሁ። Like አድርጉ። Like like።